ትልቁን ስራ ስንሰራም ትልቁም ወጪ ይሄ ማህበር ያወጣው በሚሊዮን የሚቆጠር ብር አውጥቷል። የስራ እድልም በመክፈት እዛ አካባቢ ወደ ጣና ቂርቆስ ላይ ናበጋ ጊዮርጊስ እንዲሁም ኢንፍራንስ እና ጎርጎራ ላይ ትልቅ ስራ ሰርተናል። ዓለም የሚያውቀው ነገር ነው። የእምቦጭ ማጥፊያ ማሽኖች የተገዙ ሀገሮች ኢትዮጵያውያኖች የገዙ በመላው ዓለም ማሽኑ እዛ ቆመው አገልግሎት መስጠት አቁመው ማህበሩ በአካል ተገኝቶ እነዚህ ብዙ ሚሊዮን የሚያስቆጥሩ ማሽነሪ ተገዝተው በቦታ ላይ ቁጭ ብለው እኛ በእጅ እየለቀምን እያጸዳን እንዲሁም ተጸድቶ መሬት ወንዙ አካባቢ ተጥለው ሁሉ የነበሩትን ያጸዳን እና ያነሳን ያቃጠልን እኛ ነን። ሌላም ደግሞ ምንድነው በመኖሪያ ቤታቸውና በእርሻቸው ላይ በከብቶቻቸው ላይ ትልቅ ጉዳት ደርሶ እንደነበረ ይሄ የማይረሳ በቦታው ላይ እኔም ራሴ ተገኝቼ ስለነበረ ማለት ነው። እዛ አካባቢ መኖሪያ ቤታቸው ውስጥ እምቦጩ ገብቶ በተለይ ኢንፍራንዝ ላይ ቤታቸው ላይ መኖር እስኪያቅታቸው ድረስ የሆነውን ነገር ራሳችን ብር እየከፈልን ለነሱ ስራውን እንዲሰሩትና ብሩ ሌላ ቦታ እንዳይሄድ፣ ምክንያቱም በኑሯቸው በኢኮኖሚም የተጎዱ ስለነበሩ እነሱን በቀን 100 ብር ወይም 50 ብር እየከፈልን ያንን እምቦጭ ለቀማ እንዲያደርጉና ወደ ስራ እንዲመጡ የእርሻ ቦታቸውም ተጠቅቶን ስለነበረ ያ ጽዳት እንዲደረግለትና ወደ ስራ እንዲገቡ ሁሉ ይሄ ማህበር አድርጓል። ከፍተኛ ወጪ ነው በእምቦጭ ላይ ለቀማ ላይ ያደረገው። ለ2 ዓመት ያህል ነው ያን እምቦጭ ለቀማ ያደረገው ማለት ነው። ከዛም በኋላም ደግሞ በጣና ቂርቆስ ላይ በገዳሙ ላይ እንደዚሁ እርሻቸው የተጠቃውን ሁሉ አግዘናል፣ አንስተናል። ወደዚህ ደግሞ ወደ አዲስ አበባም ደግሞ ስንመጣ ትልቁ ስራችንም ከጎዳና ላይ ተፈናቅለው ከመኖሪያ ቤታቸው ተፈናቅለው የወጡትን እየሰበሰብን መኖሪያ ቤት በመስጠት በመኖሪያ ቤታቸውም የሚያስፈልጋቸውን ነገር በማሟላት እስካሁን ድረስ ለ4 ለ5 ዓመት ድረስ እያገዝናቸው እየተቋቋሙ ያሉ አሉ። አካል ጉዳተኞች አሉን፣ አይነ በሲሮች አሉን፣ ተማሪዎች አሉ። መማር የሚፈልጉ አካል ጉዳተኞች አንዳንድ ነገር የጎደላቸውን በማሟላት በማበረታታት በዩኒቨርሲቲ ደረጃ ተምረው graduate አድርገው ጨርሰው ዲግሪያቸውን የያዙ አሉን። ይሄ ማህበር ትልቅ የልማት ስራዎችን እያካሄደ ከቆየ ወደ 8-7 ዓመት አድርጓል ማለት ነው። በዛ ጊዜ ውስጥ ከፍተኛ ወጪ፣ ከፍተኛ የሰው ኃይል ማህበሩ ከመላው ዓለም የተሰባሰብን ሀገሬ ብሎ የመጣ የራሱን ገንዘብ አውጥቶ ወገኑንና ሀገርን ግዴታ አለብኝ በሚል እነዚህን ስራዎች ሁሉ ሸፍኗል ማለት ነው። እንግዲህ ገብረ ጻድቅ እንደዘረዘሩት የጃልሜዳ መርሃ ግብር ላይ የ3 ቀን መርሃ ግብር ከ10,000 ሰው በላይ በጎዳና ላይ የሚኖሩ እንዲሁም በቤታቸው ላይ የሚበሉት የሚጠጡት የሌላቸው ያንን ተሳትፎ አድርገው መጥተው ከፍተኛ እርዳታ የተደረገላቸው እንዳሉ እስካሁንም እነዚህ ሰዎች በእኛ እርዳታ ውስጥ እንዳሉ ለማካተት ፈልጌ ነው። እንግዲህ ሌላውንም ደግሞ እንደዚሁ እያብራራን እንመጣለን። እግዚአብሔር ይስጥልን።
የማህበሩ ደግሞ ከተመሰረተ 37 ዓመት አሁን እነዚህን ሁሉ ዝርዝሮች እያከናወነ ነው ያለው እና ከእምቦጩም ጀምሮ በጎ አድራጎቱንም እንደዚህ በሰፊ ደረጃ እየሰራን ባለንበት ጊዜ ስለ ገቢ ምንጫችን ነው የምናስበው። እንዴት አድርገን ይሄን ነገር ቋሚ የገቢ ምንጭ ኖሮን በሰፊው ደግሞ እንስራው። ምክንያቱም የማህበሩ ችግር ብዙ ሰፊ ነው እና እኛ እስካሁን ድረስ እስከዚህ ድረስ የቆዩ የምንረዳቸው ሰዎች አሉ። ግን ያ ብቻ አይደለም፣ ሌሎቹንም መርዳት ብዙ ከዚህ በላይ መርዳት እንፈልግ ስለነበረ ለዛ ደግሞ ብዙ ገቢ ሊኖረን ስለሚገባ ማለት የተሻለ ገቢ ቢኖረን የተሻለ ሰው ደግሞ ቁጥሩን ከፍ ያለ ሰው እንረዳለን ብለን ስላሰብን በተለያዩ የስራ ዘርፎች ተሰማርተን ያለ ነው። አንደኛው ያው የምታውቁት ቤተ ኩሉ ዳቦ ቤት፣ እዚህ ደግሞ አሁን ይሄ ምግብ ቤት አገልግል ባህልና ዘመናዊ ምግብ ቤት ባለፈው ለምርቃት መታችሁ በነበረው በደንብ በሰፊው አይተነዋል። እነዚህ ተቋማት ብዙ ወደ 8 ተቋማት አሉ፣ የተለያዩ ስራዎች የሚሰሩ እነሱን እንዘረዝራለን። ዋናው ዓላማ የተመሰረቱበት ዓላማ አንደኛ እነዚህ ይሄን በጎ አድራጎትና የማህበሩን በጎ ስራዎች ለመደገፍ ነው በሚያገኘው ገቢ። ሁለተኛው ደግሞ ለማንኛውም ኢትዮጵያዊ እኛ በምንፈልገው የስራ ዘርፍ የተሰማራ ሁሉ ተቀጥሮ የሚሰራበት እንዲሆንና የስራ እድል ለመፍጠር ነው። አንደኛውም ሰዎች የሚቸገሩበት ነገር ስራ ማጣት ስለሆነ የስራ እድል ቢያንስ እነዚህ ተቋማቶች ውስጥ 84 የሚሆኑ ሰራተኞች አሉ፣ ቋሚ ሰራተኞች ማለት ነው። ጊዜያዊ ሰራተኞች ደግሞ በምንፈልግ ጊዜ የምንጨምራቸው ይኖሩናል።
አሁን ግን እዚህ ማህበር ላይ ባሉ የልማት ተቋማት 82፣ 84 ስራ ለሰዎች የስራ እድል ፈጥረን ያለ ነው። የተለየው ነገር ምንድን ነው? የኛ የልማት ተቋም ብርና ብር ማግኘት ብቻ አይደለም አላማ። እያንዳንዶቹን መዘርዘር እንችላለን ጊዜ ካለን። ለምሳሌ አሁን ቤተ ኩሉ ዳቦ ቤት 4 ዓመት ሆኖታል ይህንን ስራ ከጀመረ። ዋናው ነገር ምንድን ነው? ስራ እድል መፍጠሩና ግብረሰናዩን መርዳቱ እንዳለ ሆኖ ንጹህ ነገር ለማህበረሰቡ ማቅረብ ነው። ከምንቸገረው ነገር ነው እኛ ስራ መስራት የምንጀምረው። እኛ ለምሳሌ ንጹህ ዳቦ እንፈልጋለን ስንበላ ንጹህ እንጀራ ማግኘት እንፈልጋለን። ስለዚህ አሁን ማህበረሰቡ እዚህ ለ4 ዓመት አንድ ሰው ራሱ መንገድ ላይ ይዛችሁ ብትጠይቁ መመስከር የሚችለውን ቤቱ ልክ የቤት አይነት እንትን እንዲቀርብለት ጥራቱን የጠበቀ እንጀራም ዳቦም ሁሉንም ምርታችንን ሙሉ ሆነን በቃ ለራሳችን የምንበላውን እኛም ለንግድ የምናቀርበት። ይሄ ምንድን ነው? ንጹህ ነገር በማቅረብም እኮ ሰው ማትረፍ ይችላል፣ መስራት ይችላል። ማለት እኛ ልንከፍት የምንችለው ጥቂት ቅርንጫፎች ነው። ግን ሁሉም ሰው የእኛን የዚህን ማህበረሰብ የእኛን የዚህ ማህበር ዓላማ እናንተ ቢደግፍ፣ ሁሉም ሀገሩን ቢወድና ህዝቡን ማገልገል ቢሆን ሀሳቡ፣ ሁሉም አንድ አይነት ነገር ንጹህ ነገር ስናቀርብ ሁሉም ሰው ወደ ጤናው ይመለሳል ብለን እናምናለን። ሌላ አገልግል ላይ ደግሞ ብዙ የተብራሩ ነገሮች አሉ። እኛ አገልግል ላይ ምግብ ብቻ እንሸጣለን ብለን አይደለም የተነሳ ነው። ለሰው ጤናውን እንሸጥለታለን ብለን አንድ አይነት ምግብ ሊሆን ይችላል። ምናልባት ምግብ ዝርዝሩን ስታዩት ግን በቃ እኛ ሙሉ ሆነን ንጹህ ነገር ስለመስራት ነው የምናስበው። ያንንም አድገን ደግሞ አትርፈን ንጹህ ነገር አቅርበንም አትርፈን ወገኖቻችንን እንረዳለን። ይሄ ለሁሉም ምሳሌ የሚሆን ነገር ማለት ነው። ሌላ አሁን ባልትና አለ፣ የሰጣን ባልትና፣ ባልትናችንም ላይ እንደዚሁ ንጹህ ነገሮች ከእያንዳንዱ የስራ ሂደቱን ላይ ሁሉ ንጹህ ነገር ስለማቅረብ እና ህብረተሰቡን ስለማገልገል የተከፈቱ ተቋሞች እንደሆኑ እንድታስቡልን ነው። ሌላ የባህል አልባሳት አሁን የምንለብሳቸው ልብሶች የሚያዘጋጅልን ዋናው ዓላማ ምንድን ነው? ሰው ከውጭ ከሚገዛ ወይም የባህል ልብሶቻችንን ለሁሌ ለሰርግ ወይ ለሌላ event ኦች ብቻ ሳይሆን የዕለት ተዕለት ልብሶቻችን እንዲሆኑ ምቹ ሆነው እንዲሰሩ ለማድረግ ያዘጋጀ የከፈት ነው። ሌላ ደግሞ ጫማ ቤቶች አሉ። እኛ የምንጠቀምባቸው ጫማዎች ብዙ የሴት ጫማዎች፣ የወንድና የሴት ቦርሳዎች የምናዘጋጅበት ነው። ይሄም ተመሳሳይ ከውጭ ከምንጠቀም የራሳችንን ንጹህ ቆዳ ተጠቅመን ሰው እንዲገዛ የሀገሩን ምርት እንዲጠቀም ማለት ነው። ይህንን የምናዘጋጀው። ሌላ እንትን አለን፣ የህፃናት ማቆያ አለ። ሰው አምኖ ልጁን ትቶ እንዲሄድ ማለት ነው። እና አንደኛው የህብረተሰቡ እኛ የምንነሳው የእኛ ቢዝነስ እንዳልኳችሁ የሚነሳው ከህብረተሰቡ ችግር ነው። እና ይሄ ማቆያ ሲከፈት ያ ሰው ልጄ በሰላም በጤና በጥሩ ሰው ጥሩ እጅ ላይ ይውልልኛል ብሎ እንዲያስብ ነው ይሄንን ነገር ያደረግነው። በጣም በትልቁ ደግሞ እየሰራንበት ያለ ነው። ትልቁ ከሁሉም የስራ ተቋማት ግብርናው ነው። ግብርናው ላይ ያለው ትልቁ ዓላማ ምንድን ነው? ንጹህ ተፈጥሯዊ የሆነውን ዘር መጠበቅ ነው ዓላማችን ብለን የተነሳንበት። ምክንያቱም ጠፍቷል፣ በዘሮች እየተዳቀሉ ትክክለኛውን ኢትዮጵያዊ የሆነው ዘር የለምና እኛም ራሱ እየፈለግን እነሱን ማብዛት እና ማስፋት ነው የኛ ሀሳብ። ሌላ ደግሞ የምናበቅላቸው የትኛዎቹም ነገሮች ከኬሚካል ማዳበሪያ የጸዱና ንጹህ ናቸው። ትልቁ ነገር ማለት ነው። ፈተና ቢሆን ምናልባት እንትኑ የለመደ ቢሆንም እኛ ያንን ነገር አልፈን ንጹህ የሆነ ነገር አሁንም ለህዝቡ ልናቀርብ ነው። ለዚህም ነው ከዛ እርሻ ላይ የምናገኘውን ነገር እዚህ ምግብ ቤት አድገን ለሰው ለህብረተሰቡ ለማቅረብ የማቅረብ ስራ እየሰራን ያለ ነው። ሌላ የእንጨት ስራ፣ የቤትና የቢሮ ዕቃ የእንጨት ስራ እንሰራለን። የወተት ከብቶች እርባታ ደግሞ ጀምረናል። ይሄም እንደዚሁ ንጹህ ወተት ለማህበሩ ስለማቅረብ ማለት ነው። እና እነዚህ ሰባት ወደ ዘጠኝ የሚጠጉ የልማት ተቋማቶች አሉን እና በእነዚህ የልማት ተቋማቶች በምናገኘው ገቢ ነው ይህንን ማህበር ግብረሰናይ የምንደግፈው። ተጨማሪ ጥያቄ ካለ ደግሞ እናብራራ።
እኔ የተወሰነ አጭር ነጥቦችን ለማንሳት ያክል ነው። ያው ከሞላ ጎደል ወንድሞቼ እና እህቶቼ ሰፊውን ማብራሪያ ሰጥተዋል። በቅድሚያ እንኳን ደህና መጣችሁ። ማህበራችን ያው ከተመሰረተበት ጊዜ አንስቶ እንደ ሀገር ኢትዮጵያ የኢትዮጵያ ፍቅር ያለው ማህበር ነው። ሀገሩን የሚወድ ማህበር ነው። ኢትዮጵያዊነትን ከማነጽና የኢትዮጵያዊነትን ስሜትን ከመፍጠር አንጻር ያደረጋቸውን የተወሰኑ አስተዋጽኦና አበርክቶችን ላለፉት ዓመታት የተወሰኑትን ለመጥቀስ እሞክራለሁ።
ይህንንም ሳነሳ ያው ንቁ ትውልድንና ንቁ ትውልድ ማፍራትና ኢትዮጵያዊነትን በጎ ገጽታ መገንባት ብለን ልንጠቀልለው የምንችለውን ሀሳቦች ነው ያነሳ ነው ማለት ነው። ከነዚህ ውስጥ እንግዲህ ቅድም በዝርዝር የታዩ ነጥቦች አሉ። ለምሳሌ በእምቦጭ ማንሳት በሚለው ላይ እንደ ሀገር የመጣብንን በምዕራባውያን ሴራም በተለያዩ ዓለማት ሴራ የሚመጣብንን አረምና በእምቦጭ መልክ የገባብንን ወይም ደግሞ ያለንን የተፈጥሮ ሀብትና ጣናን የሚያህል ታላቅ ሐይቅ የሚያሳጣንን በአካባቢ ያሉ ነዋሪዎችን የሚያጎሳቁለውን ያንን ነገር ከመቃወምና ፊት ግንባር ቀደም ሆኖ የአንበሳውን ድርሻ በመውሰድ ከፊት ሆኖ ማንም ትኩረቱን በተለያዩ የፖለቲካ አጀንዳዎች ባዞረበት ወቅት ማህበሩ ግን ስራ ላይ ነበረ። እምቦጭን በማንሳት ሀገርን የማዳን ተልእኮ ላይ ተሳትፎ እንደነበረ ይሄ ትልቅ መረጃ እንደሆነ እንገልጻለን ማለት ነው። ስለዚህ በሀገራዊ ደረጃ የሚመጡ ወረራዎችን እንዳልኩት በሳይንሳዊ መልኩ የሚመጣውትን ወረራዎችን ስንቃወም ነበረ። ሌላው የግብረ ሰዶም ተቃውሞ የሚለውን በአሁን ሰዓት በዓለም አቀፍ ደረጃ በከፍተኛ ሁኔታ እየተዛመተ ያለውን አጸያፊና ኢሰብአዊ የሆነውን ድርጊትም ይሄ ማህበር በመቃወም ግንባር ቀደም ነው። ከዚህ በፊት ከነበሩ ኢትዮጵያዊ ከነበሩ አንድ ማህበር ጋራ አብሮ በመሆን እንግዲህ 2012 በባህር ሀሳብ ወይም 2017 በዘመነ ሄኖክ አቆጣጠር ጀምሮ እንግዲህ ላለፉት ወደ 5-6 ዓመታት ስያሜ ወቅቶችን በመጠበቅ ልክ እነሱ June ወር ላይ የ Pride Month ብለው በሚያከብሩበት ወቅትን እኛም ደግሞ እኩል በመነሳት በመላ ዓለም ያሉ የማህበርተኞቻችንን አባላት በማነቃቃት በኢትዮጵያ ውስጥም በተለያዩ ቦታዎች ላይ ህዝቡን በማንቃት ውስጥ ለውስጥ ስር በመስደድ ላይ የሚገኘውን ይህን አጸያፊና አስነዋሪ ከባህልና ከሃይማኖታችን ከእሴታችን የወጣውን ነገር በመቃወም ህዝቡን የማንቃት ስራን እንደ ዘመቻ ለህዝቡ በማዳረስ ይሄ ማህበር ቅድሚያውን ደረጃ ወስዶ የሚሰራ ነው ማለት ነው። ያው በየወቅቱ ላይ ሲለቀቁ የነበሩ ሲዘጋጁ የነበሩ ቪዲዮዎች ታይተዋል። ከዛ በኋላ በቅርብ ጊዜያትም መላው የኢትዮጵያ ህዝብም በማህበራዊ ድረገጾች እና በተለያዩ መልኩ ይሄ ተቃውሞ በይፋ እንደታወጀ ይታወቃል። እና ያን ነገርም ቀድሞ በማነቃቃትና ለትውልዱ መንገድ በመስጠት እንደተባለው እኛ ሁሉን ነገር ሙሉ በሙሉ አከናውነን አዳርሰናል ማለት ሳይሆን ለህዝቡ የሚሄድበትን አቅጣጫ ወይም ደግሞ በጎ የሆነውን አቅጣጫ የማመላከትና የመምራት ግንባር ቀደም ድርጊቱን ፈጽመናል ማለት ነው። ሌላው ቅድም እንደተነሳ በወጣቶች የማነቃቃት ከሱስ ከተለያዩ ነገሮች ወጥተው ከተስፋ መቁረጥ ወጥተው በስራና በትምህርት ትኩረት አድርገው ራሳቸው መለወጥ የሚችሉበትን የስብዕና የሚገነቡ ስልጠናዎችን እንዲሁም ደግሞ በገንዘብና በበጎ አድራጎት ክፍሉ ቅድም እንደዘረዘረው በገንዘብን በመርዳት ስራ የሚጀምሩበትን ትምህርታቸውን የሚጨርሱበትን እርዳታ የሌላቸውን ወገኖች በጃን ሜዳም ተካሄደ እንደተባለው እኛ ለእኛ አናንስም በሚል ሞቶ ወይም ደግሞ በዚህ መፈክር እኛ ኢትዮጵያውያን እርስ በርሳችን የምንረዳዳበትን የሌሎችን አጀንዳና የሌሎችን ተጽዕኖ ተቋቁመን በራሳችን እርስ በርስ መቆም የምንችልበትን አቅም እንድናደራጅ ማህበሩ በተቻለ አቅም እርስ በርስ አለው የመባባልን ስሜት ኢትዮጵያዊ የሆነ ስሜትን ለመፍጠር ከፍተኛ ጥረት ሲያደርግ ቆይቷል ማለት ነው። ሌላው ኢትዮጵያዊ የሆነ አለባበስና የአመጋገብ ስርዓትን ማለት እንደተባለው አገር በቀል የሆኑ አለባበሶችን አገር በቀል የሆኑ ምርቶችን የመጠቀም እንዲሁም ደግሞ ለወገን እኛው ራሳችን ማሰብ እንደሚገባን ቅድም እህቴም ወለተሰማዕትም እንደጠቀሱትም በየምግብ በምናቀርባቸውም ነገሮች ለምሳሌ ከኮሌስትሮል ነፃ የሆኑ የሚረጋ ዘይቶችን በመተው ፈሳሽ ዘይት የሆኑትን በማቅረብ እንዲሁም እርሻ ቦታዎቻችን ላይ አሁን በምንሰራቸው ስራዎች ላይ ከማዳበሪያ ነፃ የሆኑ ለሰው ጤና ተስማሚ የሆኑ ነገሮችን በመስራት ለሌላውም አርአያ ለመሆን የሚተጋ ታላቅ ማህበር ነው ማለት ነው። ስለዚህ በዚህ ደረጃም ይህንን ፈጽሟል። ሌላው እንደ ማህበረሰብም እንደ ሀገርም አንድነትን የመፍጠር ዘርን፣ ቋንቋ፣ ሃይማኖትን ባለየ መልኩ ሁሉንም ያቀፈ ሁሉን አቀፍ የሆነ የአንድነት መንፈስን የመፍጠር በመረዳዳትም ጊዜ እኛ በሃይማኖታችን ብቻ የሚመስሉንን ሳይሆን በሃይማኖት የማይመስለንን ያለምንም ጥቅም ማለት ነው። እዚህ ጋር ሃይማኖትህን ለውጥ ይህን አደርግልሃለሁ ወይም ደግሞ ይህን ነገር ለውጥ ወይም ደግሞ የከሌ ብሔር የከሌ ቋንቋ ነህ በሚል አይነት ነገር እዚህ ማህበር ላይ በፍጹም የማይተገበር ሆኖ ያንን ነገርም በመፈጸም አርአያ መሆን የሚችል ስራን የሰራ ነው። ሌላው አካል ጉዳተኞችን በተመለከተም በጣም ትኩረት እንዲሰጠው በማድረግ አካል ጉዳተኞችን ዊልቸሮችን በማቅረብ በተለያየ መልኩ በመርዳት ትምህርት ተምረው የሚጨርሱበትን ዛሬ በጎዳና ወድቀው ረዳት ያጡትን በመርዳትና በማንሳት ለሌሎችም የበጎ አድራጎት ማህበራት አርአያ የሚሆን ስራ ሰርቷል። ሌላው በዋናነት የምናነሳው በውጭ ሀገርና በተለያዩ ቦታ የተበታተኑትን ቅርሶቻችንንና ታሪካችንን የመሰብሰብ ስራም ሰርቶበታል። ያም ማለት በመግዛትም የኢትዮጵያ ቅርስና ባህል ከታሪክም አንጻር በየሀገሩ ተበትኖ እንደሚገኝ ይታወቃል። በመላው ዓለም ያሉ ማህበርተኞቻችን ገንዘባቸውንም አውጥተው በራሳቸውም ወጪ በመደራጀትም በመሆን የእኛ የሆኑ ንብረቶችን ወደ ራሳችን የማስመለስ ስራ ነው በተግባር ተጨባጭ በሆነ መልኩ እየሰራ ያለ ማህበር ነው። ቁሳዊ፣ አእምሯዊ ህያውም የሆኑትን ከመጽሐፍት አንስቶ ከቅርስ አንስቶ በተለያየ መልኩ ያሉንን የኛ የሆኑትን ነገሮች ሁሉ ማንነታችንን ለማደስ የኢትዮጵያን ትንሳኤ የኢትዮጵያ ማንነትን ለመመለስ ጥረት እያደረገ የሚገኝ ማህበር ነው። ሌላው ስደትን ከመከላከል አንጻር ኢትዮጵያውያንን ከስደት ወደ ኢትዮጵያ እንዲመለሱ በማድረግ እዚሁም ሆነው ተደራጅተው እንዲነሱ የስደትን አስከፊ ገጽታ በማሳየት እንዲሁም ደግሞ የኢትዮጵያዊ ማንነትን ጥላቻ የተዘራበትን በሚዲያ በተለያየ መልኩ አእምሮ የተበረዘውን ማንነቱን ኢትዮጵያዊነቱን እንዲጠላ የተደረገውን ትውልድ ስለ ማንነቱ በጎውን ገጽታ በማሳየት አገሩ ላይ ሰርቶ መለወጥ ማደግ የሚችልበትን እድል ፈተናውን ቢመጣ እኛ ያመጣነውን ፈተና እኛው ተወጥተን እኛው ነን የምናሻግረው፣ አለበለዚያ ከሌላ መጥቶ እኛን የሚያሻግር ወይም የሚለውጠን ስለሌለ ያም የትንሳኤ ነገር ደግሞ እያንዳንዳችን በግላችን የምናደርገው ጥረት ምን ያህል ለሚመጣውም ትውልድ ጥሩ አርአያ እንደሚሆን እንዲሁም የተበረዘውን አስተሳሰባችንን ማጥራት ምን ያህል ለሚመጣው ትውልድ ገንቢ እንደሚሆን በማስተማርም በመንፈሳዊ መልኩ በትምህርትም በመስጠትም እንዲሁም ደግሞ በተግባርም ደግሞ አገር በቀል በሆኑ ከውጭ ሀገር ተመልሰው ጠቅልለው በመግባት ሀገር ውስጥ በመስራት ይህንን ገጽታ የመገንባት ስራ ሰርቷል። እንደ አጠቃላይ ስናየው ኢትዮጵያዊ የሆነ ባህልንና እሴትን የጠበቀ ማህበረሰብንና ትውልድን የማፍራት ራዕይን ሰንቆ ይህ ማህበር ከተነሳበት ጊዜ አንስቶ በመንፈሳዊም በስጋዊም እንዲሁም ደግሞ በማህበረሰብ አቀፍ በሆኑ ጉዳዮች ላይ ሁሉ ጉልህ የሆነ ጥንታዊ የሆነውን የመተሳሰብ የአንድነት እንዲሁም ደግሞ የስልጣኔ ማንነትን ለመቅረጽ እና ለማምጣት በትጋት እየሰራ ያለ ማህበር መሆኑን ለመግለጽ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
ብለን መርጠን የገባን ምን አስበናል? ሀገራችን ላይ ሀገራዊ ፍቅር፣ ሀገር ስትኖር ነው እኛም መኖር የምንችለው። ቤተሰቦቻችን እዚህም ቢሆኑ እኛ እዛ ብንሆን ያ ኢትዮጵያዊነት አይደለም። ተሰባስበን መኖር እንዳለብን ሁልጊዜ የምናገራቸው ነገሮች እንዳሉ ሆኖ ማህበሩ ትልቅ ዓላማ ይዞ ያለና ግን ያንን ዓላማውን ወደፊት እየተኬደ ለመምታት ወይም ወደኋላ ለማስቀረት የሚታገሉ ነገሮች አሉ። በዚህ ውስጥ ነው ይሄን ሁሉ አልፎ በብዙ ሺህ የሚቆጠሩ በብዙ ሚሊዮን የሚቆጠሩ ወጪ አውጥቶ ሚዲያ እንኳን የማያውቀው ማለት ነው። ብዙ ጊዜ ሁመራ ላይ የሰራነው ስራ ትዝ ይለኛል። እንደውም ሚዲያውን በጣም በኃይለኛ በመጥፎ ሁኔታ ነበር የዘገበው የኔን ሁመራ መሄድ። የኔ ዋናው ዓላማ የዛ ቦታ ላይ ብዙ ሕዝብ መረዳት እንዳለበት ስላወቅኩኝ ከዛ ከሚገኘው ገቢ ላይ ብዙ ሕዝብ መርዳት እችላለሁ የሚል ትልቅ ዓላማ ነበረኝ። በተሳሳተ ሚዲያውም በተሳሳተ እንግዲህ ባገኘው መረጃ ትንሽ ጫፍ ይዞ እዛ ጋር ያለውን ነገር ለመምታት፣ እዛ ጋር ያለውን የስራ እድል የተከፈተውን ለመምታት፣ ከዛም በላይም ደግሞ ዛሬ በየቤታቸው የሚሄድኩበት ሰዓትና የጎበኘኋቸው ታማሚዎች አሉ፣ አካል ጉዳተኞች አሉ፣ የHIV positive ታማሚዎች አሉ። እነዚህን ቤት ለቤት ሄጄ ያየሁትን ችግር ይሄንን ችግር እንዲነሳ ጎዳና ላይም ወጥቼ አይቼ ወደ ቤት ሊገቡበት ያልቻሉበት ምክንያት ያን ሁሉ ተረድቼ ነው ሁመራ ላይ በትልቁ የእርሻን የግብርናን ስራን ሰርቼ እዚህ ጋር ያለውን ነገር ለመፍታት ያሰብነው። ሚዲያው ምንም ፍንጭ አልነበረውም። ከዚህ ቀደምም በሜዴ ታስሬ በነበርኩበት ሰዓት የተሳሳቱ ፍንጮች ነው የወጡት። እነዚህ ምንድን ናቸው? ባሏን ገላለች የሚሉ፣ ህፃናትን ደም ትገብራለች የሚሉ፣ ግን ዋናው ትልቁ ሽፋን እዛ ጋር የነበረው ነገር እውነታው ምንድን ነበር የሚባለውን ነገር ለመሸፈን የተደረጉ ናቸው እና ሚዲያው በዚህ ላይ ምንም የሰራው ነገር አለ ብዬ አላምንም። በእኛ ወገን መጥቶ የጠየቀን ምንድን ነው እውነታው፣ ምንድን ነው እናንተ ጋር ያለው የሚለው ነገር ብዙ ጊዜ የተሸፈነና የተደፈነ ነገር ነው ያለው። ይሄ ነገር ደግሞ መብቃት አለበት። ሀገሬ ላይ እሰራለሁ፣ ማንም የሚያቆመው ነገር አይደለም። ለሀገሬ ፍቅር አለኝ። እዚህ ጋር ያለ የማህበሩ አባላት ከተለያየ ክፍለ ሀገራት የመጣንና የተሰባሰብን ሀገራችንን የምንወድ አላማ ያለን ሀገራችን ላይ እንዳንሰራ ብዙ አይነት ፈተናዎችን ተቋቁመን እስካሁን ድረስ አለን። አሁንም እንቀጥላለን። ግን ምንድነው ሚዲያው እውነታን ሚዛናዊ የሆነ እንደ ጋዜጠኛ ሚዛናዊ የሆነ ስራዎችን ሊሰራ ይገባል። እንደሚታወቀው ያው እህተ ማርያም ብዙ ጊዜ አትከስም የሚባሉ የሚናፈሱ ነገሮች አሉ። ምንም ነገር ወጥተን ሚዲያ ላይ ብንናገራት የመክሰስ ነገር መንፈሳዊ ስለሆነች አትከስም የሚል ነገር ብዙ ጊዜ የታወቀ ነው። ይሄ እውነት ነው። እኔ በመንፈሳዊነቴ ሰውን አልከስም፣ ትክክል ነው። ግን እዚህ ጋራ ምንድን ነው ሀገሬን የሚነካ ነገር የያዝኩትን ዓላማ፣ እኔ የአራት ልጆች እናት ነኝ። ልጆቼንም ይዤ ነው፣ ልጆቼም የሀገር ፍቅር እንዲኖራቸው ነው የምፈልገው። አሁንም ራሱ እየተደረገ ያለው ልጆቼ ሀገራቸውን እንዲጠሉ፣ ኢትዮጵያዊነታቸውን እንዲጠሉ፣ የምንሰራው መልካም ስራ ሁሉ በማህበሩ ልጆች መሀል ላይ የሚፈጠሩ፣ በትዳር ላይ የሚፈጠሩ ነገሮች ሀገራቸውን ለቀው እንዲወጡ የሚደረገው ተጽዕኖ መቆም ስላለበት አሁንም ትልቅ ዓላማ ይዘናል። ብሩን ለራሳችን ብለን አይደለም የምንሰራው። እነዚህ ሁሉ ተቋማትን ዓላማዬ ብዙ ህዝብ ጋር መድረስ አለብን። ዛሬ በስደት ዓለም ኢሚግሬሽን ላይ የሚታየው ነው። ህዝብ እየጎረፈ እየወጣ ነው። ይሄን እኔ ተቃዋሚ ነኝ። ወደ ሀገሩ መግባት አለበት እንጂ ከሀገሩ መውጣት አለበት ብዬ አላስብም። የስራ እድልም እንፍጠር ብለን የምንለው አንዱ የጋርመንት ስራዎችን በሰፊው ለመስራት የምንፈልገው ሀገር ውስጥ የሚሰሩ ነገሮችን ሰርተው በትንሽም ደሞዝም ይሁን መነሻ ግን ቤተሰቦቻቸው ጋር ሆነው፣ እውነት ነው የሀገር በአሁን ሰዓት ያለው የኑሮ ውድነት የታወቀ ነው። ያም ቢሆን በምንችለው አቅማችን እኛ ይሄን ያህል ከሰራን ሌላው ኢትዮጵያዊነቱን የሚወድ ለሀገሩ መስራት የሚፈልገው በህብረት አንድ ነገር መስራት ይቻላል። እኛ ብቻ ያንን ነገር እናጠቃልላለን እንሸፍናለን ብለንም አይደለም የተነሳ ነው። መድረስ የምንችልበት ደረጃ ድረስ መድረስ ስላለብን እና ሚዲያው በጣም ላለፉት 8 ዓመት ላይ በእህተ ማርያም ላይ ትልቅ የሐሰት ተጽዕኖ ተፈጥሯል። አሁንም ሊቀጥል አስቧል። ይሄ ነገር መቆም አለበት። ምክንያቱም እኔ ስለማላቆም ስራዬን መልካም ስራ ነው፣ ለሀገሬ ያለኝ ፍቅር ነው። ከኔም ጎን ያሉ የማህበሩ አባላት ትልቅ ለሀገራቸው ፍቅር ያላቸው ናቸው እና ሌላውም ደግሞ ከኛ ሌላ እንደዚሁ ሀገሩን የሚወድ፣ እውቀቱን ማካፈል የሚፈልግ፣ ስራው ሙያውን ማድረግ የሚፈልግ እንደዚህ አናቱን እየተመታ ስንት ይወጣል። ያንን መመለስ ነው የምንፈልገው። ወደ ሀገሩ መጥቶ ያ ሰው እውቀቱን የተሰጠውን ስጦታ ሀገሩ ላይ ሰርቶ የስራውን እድል ሀገሩ ላይ ኖሮ ሀገሩን መለወጥ የሚችል ሰው እንዳለ ስለምረዳ እንደዚህ አይነት ነገሮች እኔም ጋር ይመጣሉ። እኛ ለዚህ ነው ሀገራችን ላይ የማንሰራው። እኛ ብዙ ጊዜ ተቃዋሚ ነው የሚደርስብን። እንደዚህ ሚዲያ ተጽዕኖ ይፈጥርብናል። ሚዲያ ለኢትዮጵያዊነቱ ከቆመ እውነትና እውነትን ሊገልጽ እንደሚገባ ሁልጊዜ እዚህ ማህበር ላይ በተለይ እህተ ማርያም ላይ አንድ እውነታ ከሚዲያ ተነግሮ ታውቆ አያውቅም። በራሳችን በዘኢትዮጵያ ትዕይንተ መስኮት ብቻ ካልሆነ በስተቀረ ሚዲያው በራሱ አንዳንዴ ይፈራል ብዬም አስባለሁ። በህብረተሰቡ ተወዳጅነት ለማግኘት የሐሰት መልእክቶች እንዲተላለፍ ይደረግ። ይሄ ትክክል አይደለም። አንድ የተማረ ሰው ሚዛናዊ ሆኖ ሚዛናዊ ነገሮችን ሊያስተላልፍ ይገባል። ይሄ ማህበር ደከመኝ ሰለቸኝ ሳይል ለሀገሩ ግዴታውን እየተወጣ ይቀጥላል። የሚቆም ነገር የለም። ምንም የሚያቆመን ነገር የምንሰራቸውም ነገሮች እንኳን ኢትዮጵያ ውስጥ አፍሪካ ድረስ ሌሎች ሀገራት ላይ ኢትዮጵያውያኖች ያሉትን ረድቶ ወደ ሀገሩ የሚመጡበትን ነው ለመክፈት የምንታገለው። ብድርና ቁጠባዎችን ከፍተን ሀገሩ ላይ ተበድሮ ሰርቶ የሚችልበትን ነገር ነው እየታሰበ ያለው። ስለዚህ ይሄን እቅድ ይሄን ዓላማ ብዙ የሚዲያ ማህበራዊ ድረገጾች የሚያውቁት ነገር የለም። ትንሽ ብቻ ፍንጭ እየተያዘ ሰውን አላግባብ ንግግሮች ኢትዮጵያዊነቱን እንዲጠላ፣ ከኢትዮጵያ ለቆ እንዲወጣ፣ በአሁን ሰዓት ያለብን መከራ፣ ኢትዮጵያ ውስጥ ያለብን ስቃይ፣ ያለብን ረሃብ በቂያችን ነው። ሌላ እንደዚህ አይነት ጭንቅላት መመታታት እኔ በጭራሽ የሚታየኝ ነገር አይደለም። የእህተ ማርያም ጭንቅላት ደግሞ ሊመታ አይችልም። ሌላውን ግን እንዴት ይጎዳል የሚለው መታሰብ አለበት። ምንድን ነው እያንዳንዱ ሚዲያው ቲክቶኩም አለ፣ እያንዳንዱ ድረገጹን ለምንድን ነው የሚጠቀምበት? ኢትዮጵያዊ ፍቅር ያለው ሰው እኮ ስለ ኢትዮጵያ እውነታ ሊገልጽ ይገባል። ሚዲያውም ደግሞ የ subscribe እንትኑን ነው የሚፈልገው እንጂ ምን ተላለፈ የሚለው ላይ ትኩረት የለውም። ሰው አይ የለም ገንዘብ እኔ እንዴት አገኛለሁ የሚል calculation ነው ያለው።
በዛ ገንዘቤን እንዴት አገኛለሁ የሚለው የቤት ስራ እኔ ጋራ ቢኖር ኖሮ እኔ በጣም ቢሊዮነር እሆን ነበረ። ስለ ሀገሬ ብዬ ያለሁት ልጆቼንም ሁሉ ትቼ ሁሉን ነገር ተጋፍጬ ስለ ሀገሬ ፍቅር ነው የቆምኩት። አንድ ሚዲያ እውነት ለመናገር እንዴት አይሞክርም? አንድ ሚዲያ ፊት ለፊት መጥቶ እውነታን ስለ ሀገር መመስከር እንዴት ያቅተዋል? ሁልጊዜ ይሄ ማህበር ለምን በሐሰት ይነገራል? ሁልጊዜ የኔ እስር ወደ 17 ጊዜ ታስሬያለሁ። እነዚህ የሚቀርቡ ክሶች በሙሉ አንድም ነገር ቦታ ያገኙት ነገር የለም። ፍርድ ቤት ክሱ ራሱ ፍርድ ቤት ላይ ያልቀረቡ ነጥቦች አሉ፣ በሐሰት የተነገሩ ነገሮች ስላለ። ለምን እነዚህ ሰዎች ማን ናቸው የሐሰትን መረጃዎች የሚሰጡት? እነማን ናቸው? እውነት ሀገር ወዳዶች ናቸው? እውነት ለኢትዮጵያ ፍቅር ያላቸው ናቸው? እውነትስ እኛ ጋር ስህተት ካለ ስህተት ውስጥ እንዴት ነው የሚታረመው? ጥፋቶቹ እንዴት ነው የሚታረሙት? እንደዚህ ሰው እየተመታ ነው ወይ ከሀገሩ ለቆ እንዲወጣ የሚደረገው? ኢትዮጵያነቱን እንዲጠላ የሚደረገው በእንደዚህ መልኩ ነው ወይ? እኔ ስህተት ካለኝ አንድ ሰው አዋቂ የሆነ ሰው ቁጭ ብሎ ይመክረኛል፣ ማስተካክለውን አስተካክላለሁ። አሁንም ሌላውስ እንዴት ነው ያለው? ከሀገሩ ለቆ የወጣ ብዙ አግኝቻለሁ። እንግሊዝ ሀገር ላይ ያገኘኋቸው አሉኝ። እዚያ ወደ ኢትዮጵያ ለመምጣት በጣም አስቸጋሪ እንደሆነ እውነትን የሚወድ ሕዝብ የለም። ሚዲያው እውነትን ለሰው ማቅረብ መቻል አለበት። ሚዛናዊ የሆነ፣ እኛ ወደኛ አድሎ አላለም፣ ግን ሚዛናዊ፣ ዛሬ እናንተን የጠራ ነው ሚዛናዊ የሆነ ነገር እንድታቀርቡ ነው። ለእኛ ወግናችሁ እንድትናገሩልን ወይ ለነዛ ወግናችሁ ትክክለኛ እውነተኛ ሀገር ፍቅር ያላችሁ ከሆናችሁ ትክክለኛ ለሀገር ፍቅር፣ ሀገር ሰው ትፈልጋለች፣ ሰው ትፈልጋለች። እኛ እየታገልን ያለነው ነገር ሌላው ሊታየው አልቻለም። ስለዚህ እናንተ እዚህ ጋር አይ የለም ስህተት ነው ብላችሁ የምትሉትን ነገር ማምጣትና መጠየቅ ነው። በመነጋገር መፈታት አይችልም። እስከ መቼ ድረስ ነው ትውልዱን እንደዚህ እያጨለምንበት የምንሄደው? ይሄ ለእኔም ለማህበሩም የሚያስቆም ነገር አይደለም። ከዚህ በፊት ግን እንደዚህ ጭንቅላታቸው እየተመታ ስንት ምሁራኖች፣ ስንት የተማሩ ሰዎች፣ ስንት ጥበብና ስጦታ ያላቸው ሰዎች እንዳይጠቀሙበት እየተቀጠቀጡ ባለአግባብ ንግግሮች እየተቀጠቁ ከሀገራቸው እንዲወጡ ተደርጓል። ይሄ ሊሆን አይችልም፣ መሆንም የለበትም። ከዚህም በኋላ ይሄ ማህበር ትምህርት ነው የሚሰጠው፣ እየተደበደበን በስድብ ሊቀጥል ማለት ነው። ግን እናንተን እዚህ ጋር ሲጠራ ከዚህም በኋላ እናንተ ነገሮችን በሁለት መንገድ እንድታዩ፣ አንድ ጎንን ብቻ ይዞ አይሆንም። እንደ ኢትዮጵያዊነታችሁ ኢትዮጵያዊዎች ናችሁ ብዬ አምናለሁ። ሀገራችሁን የምትወዱ ከሆነ ትክክለኛውን ነገር ለሀገራችሁ፣ ታሪክም ነገ ይወቅሳችኋል። የታሪክ ተወቃሾችም ናችሁ ብዬ ነው በራሴ የማስበው። እና እውነታው ምንድን ነው? እዚህ ማህበር ላይ ብዙ ስራ ነው የተሰራው። በሚሊዮን የሚቆጠሩ ብሮች ወጥተዋል። ማንም የማህበሩ አባላት ለግል ቤቱ የገዛ የለም። ያለውን ብር ከስደት ዓለም ይዞ መጥቶ ለእምቦጭ ለቀማ እያንዳንዱ ለየቤቱ ለሚያስፈልገው ለአካል ጉዳተኞች ለሚያስፈልገው ሁሉ ያሟላ እልፍ ነገሮች አሉ። በአካባቢያችን ላይ ያቀድኩትም አንዱ የበጎ አድራጎት ከወረዳው ጋር አዲስ ከተማ ክፍለ ከተማ ጋር የተነጋገርነውም ከዚህ በፊት የአብርሃም እንግዶች የሚስተናገዱበት መኖሪያ ቦታ እንዲሰጠንና እንድንገነባ፣ ይሄም በቀን አንዴ የሚመገቡበትን ይሄ ማህበር ሊያቀርብ፣ ከዛም ደግሞ ንጽህናቸውን የሚጠብቁበትን ልብሳቸውን፣ ገላቸውን የሚታጠቡበትን ሁሉ የማዘጋጀትን ፕሮግራም አንዱ የያዘው እቅድ ነው ማለት ነው። በአዲስ ከተማ ክፍለ ከተማ እዛ አካባቢ ላይ ብዙ እርዳታ የሚፈልጉ፣ እንዲሁም በቂርቆስ ክፍለ ከተማ እንደዚህ ቦታ ቦታዎችን እያየን ልናስፋፋና ልናደርግ ያሰብነው። ከወረዳችን ጋራ በጣም ቅርበት አለን። በጣም በጎ አድራጎት እኛ አካባቢ ላይ የማይታማ፣ አዲስ ከተማ እዛ ቦታ ላይ ማን ነው የሚረዳው ቢባል የታወቀ ነው። ማንም ባለሀብት የማያደርገውን ይሄ ማህበር ያለውን ያስቀመጠውን ብር እያወጣ ለዚህ እርዳታ የሚያውል ነው እና ይሄ ራሱ በሚዲያ የሚታወቅ ነገር የለውም። ስለዚህ አሁን ምንድን ነው እናንተ እውነታውን አይታችሁ እውነታ እንድትመሰክሩ፣ ታሪክ እንዳልኩት ታሪክ ተወቃሽ የሚያደርጋችሁ ነገር አለ ብዬ አስባለሁ። ሌላ የምትጨምሩት ነገር ካለ ጨምራላችሁ። እኔ ጨርሻለሁ።
ጥያቄ ይመስለኛል። እንደ አጠቃላይ ዘመን አቆጣጠሩንም ደግሞ ያነሳችሁበት ምክንያት የሌላውን ለማጥፋት ነው የሚልም አይነት አንድምታ ያለው ጥያቄ ነው የመጣው። በነገራችን ላይ ያው አንድ የሃይማኖት አስተምህሮ ሲነሳ ያው እውነት የሚለውን ነገር እንዳለ ሆኖ የእውነት መመዘኛ ሚዛኑ በሰው እጅ ይቀመጥና ነገር ግን ሁሉም በተረዳበት ለኩ የሚያመጣው አስተሳሰብ ስላለ ነው ዛሬ ዓለም ላይ ይህን ያህል በሺ የሚቆጠሩ የእምነት አስተምህሮች የመጡበት ምክንያት ማለት ነው። እና እውነታው የቱ ጋር ይገኛል፣ በምን ማስረጃ አቅርቦታል፣ ከእውነታውና ከመመዘኛው መስፈርት አንጻር ትክክል ነው አይደለም የሚለውን ሰው አምኖ በነፃነት መቀበል የመቻሉ ነገር ነው እዚህ ጋር ልዩነት የሚፈጥረው እንጂ ለምሳሌ እንደ ሃይማኖት ያው የተነሱትን ጥያቄዎች አሁን ላይ አላነሳንም። እንዳልነው ቅድም በገለጽነው መርሃ ግብር ላይ በዋናነት ማህበሩ የሚሰራቸውን የስራና የአገልግሎት ክፍሎች ላይ እንደ ሀገር ያበረከትናቸውን አስተዋጽኦ ነው ያነሳነው። በሃይማኖት ደረጃ ደግሞ ያለንን አቋምና የምናራምደውን አቋም እንዲሁ ባለበት በሚዲያ ላይ በዚህ ጉዳይ ላይም መልስ መስጠት እንችላለን። ይሄ ያነሳችሁት ሀሳብ አከራካሪና የቤተ ክርስቲያንን ወይም ደግሞ የእኛን አስተምሮ የሚነካ ነው ብለው የሚመጡ አካላትን እንዲህ በይፋ መጥተው እንዲያወያዩንና እንድንነጋገርበት ጠርተናል። ስለ ዘመን አቆጣጠሩ የመጀመሪያው ነጥብ ነው። እኛ የምንጠቀመው የቅዱስ ሄኖክ የዘመን አቆጣጠርን ነው። ወይም ደግሞ ነቢየ እግዚአብሔር ቅዱስ ሙሴም በመጽሐፍ ቅዱስ ሲጠቀምበት የነበረውን 364 ቀናትን ብቻ የሚጠቀመውን የዘመን አቆጣጠር ነው። አሁን ላይ የኦርቶዶክስ ቤተክርስቲያን የምትጠቀመውን የዘመን አቆጣጠር እኛ አንጠቀምም። ምክንያቱም እኛ ኦርቶዶክስ አይደለንም። ርትዕት ተዋህዶ ሃይማኖት ነው የሚባለው። ምክንያቱም ብዙ በመልእክት ብዙ ያነሳናቸው ነጥቦች አሉ። ከሃይማኖት ስያሜ ጀምሮ ዘመን አቆጣጠርን፣ ከዛ ደግሞ ስርዓትን። ስለዚህ እነዚህ ነገሮችን ስናነሳ ሌላውን እናጠፋለን ማለት አይደለም። ምክንያቱም ሌሎች ሃይማኖቶችም እንዲነሱ እንዲመሰረቱ እኮ ፈቃድ የተሰጠው ሌላውን ታጠፋለህ በሚል ደቆሰው እንዲያጠፋቸው አይደለም። የመረጠው ሰው እውነታውን አመዛዝኖ ትክክለኛ መረጃና ማስረጃውን አጣርቶ ወደ እውነታው እንዲመጣ ነው። ስለዚህ ይህንን ነገር እኛ በአደባባይ አውጥተን ይፋ አድርገን የምንናገርበት ምክንያት አንደኛ መልእክቱ ሰማያዊ መልእክት ነው። ከወላዲተ አምላክ ቅድስት ድንግል ማርያም በተላለፈ በንግሥተ ነገሥት ማርያም በኩል በተላለፈ መልእክት ላይ መሰረት አድርገን ነገር ግን መጽሐፍ ቅዱሳዊ ማስረጃና ጥቅሶችንም አብረን አያይዘን ያቀረብንበት ሰፊ የሆነ ትንታኔ መስጠት የምንችልበት ነጥብ ነው። ምናልባት በዚህ ደቂቃ ውስጥ ስለ ዘመን አቆጣጠሩ ለመግለጽ ይከብደናል ብዬ አስባለሁ ስለሚሰፋ። ግን እንደ አጠቃላይ ግን መጽሐፍ ቅዱሳዊ መሰረት ያለውን የዘመን አቆጣጠር እየተጠቀምን ነው። አሁን አገሪቷ የምትጠቀምበትን የግብፅ አቆጣጠር ከጥንቆላና ከፈርዖን ጥንት ከነበረው አቆጣጠር ጋር አብሮ ተያይዞ የመጣውን በብዙ መልኩ ለመንፈሳዊ እድገታችንም ለሀገራዊ እድገታችንም እንቅፋት የሆነውን አቆጣጠር አስወግደን ትክክለኛና ሰማያዊ የሆነውን በሰማይ ጽላት የተጻፈውን የቅዱስ ሄኖክን የዘመን አቆጣጠር የምንጠቀም መሆኑን ለመግለጽ ነው። ሌላው በእኔ በኩል ማንሳት የምፈልገው ዲያቆናት የሚለውን ማዕረግ የተቀበላችሁ ሰዎች የት ነው የተቀበላችሁት የሚል ነጥብ ይመስለኛል ያነሳው። እኔ በግሌ እዚሁ በኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋሕዶ ቤተክርስቲያን በጥንት ማለት ነው በነበረው በዚህ በቡራዩ ሀገረ ስብከት ወይም ምዕራብ ሸዋ ሀገረ ስብከት ላይ አቡነ ኤጲፋኒዎስ ይባላሉ ሊቀ ጳጳሱ። ባለፈው ከዚህ በፊት አርፈዋል። በሳቸው የተቀበልኩት ያው መታወቂያውም የአገልግሎት ቦታዬም ደግሞ እዛው በጠሮ የሚባለው ቅድስት አርሴማ አቡነ ገብረ መንፈስ ቅዱስ ቅድስት አርሴማ በዛም በድቁና አገለግል ነበረ። ያው እንደተባለው በኢንጂነሪንግ ሙያም ጨርሼ ነበረ። ነገር ግን በዛም በድቁናውም አገልግሎት እና በውስጥ አገልግሎት አገለግል ነበር። ከዛም በኋላ ደግሞ ወደ ካናዳ ወጥቼ ኤድመንተን ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን በዛም ለአንድ ዓመት ከ6 ወር በድቁና አገለግልበት ነበር። ከሙያዬ ከኢንጂነሪንግ ስራው ጋር በተጨማሪ ጎን ለጎን አብሬ ያንን አገልግሎት የምሰጥ ነበር። ተወልጄ የሚያደግኩትም የኖርኩበት መነሻዬም ያሳደገችኝም ቤተክርስቲያን ናት። ከሰንበት ትምህርት ቤት ትምህርት ጀምሮ ተወልጄ ያደግኩት እዚሁ አዲስ አበባ ነው። ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ሰንበት ትምህርት ቤት ተምሬ ሙሉ በሙሉ ያሉትን ከዛም በኋላ በግቢ ጉባኤያትም በጎንደር ዩኒቨርሲቲ በዛ በዛ መልኩ አልፌ ነገር ግን ይህንን መልእክት የሰማሁትም ደግሞ እንደተባለው 2018 በፈረንጆች ውጭ ሀገር በነበርኩበት ሰዓት፣ ካናዳ በነበርኩበት ሰዓት በአገልግሎት ላይ ሆኜ የወላዲተ አምላክን መልእክት በመስማት ወደ ኢትዮጵያ ግቡ የሚለውን መልእክት በመስማት ነው ጠቅልዬ ወደ ኢትዮጵያ የገባሁት ማለት ነው። በዛም ሀገር በኢንጂነሪንጉም ስራ እየሰራሁበት ነበር፣ በአገልግሎቱም በድቁናውም እያገለገልኩበት ነበር ማለት ነው። እና አሁንም በሙያዬ በኢንጂነሪንጉም እየሰራሁበት ነው። መንፈሳዊ በሆነ መልኩም ደግሞ ማህበሩንና ቤተክርስቲያንን እያገለገልኩኝ ይገኛለሁ። ይሄን ለመግለጽ ነው። እግዚአብሔር ይስጥልኝ።
ያው ሕግ የያዛቸው ጉዳዮች አሉ። እሱን ወደ ታች ወደ ጎን አድርጌ ለሕግ ትቼ ይመስለኛል። ይሄ ጥያቄ ተስፋ ሚካኤል ጋሹ ይመስለኛል። እሳቸውን ከማህበሩ ላይ ከተሰናበቱ 2 ዓመት ያልፋቸዋል። በቅጣት ላይ ነው። እኔ ነኝ የቀጣኋቸው። የቀጣኋቸውን ምክንያት እሳቸው የበጎ አድራጎቱ ዋና ስራ አስኪያጅ ነበሩ። ስራቸውን በትክክል አልሰሩም። ይሄም ደግሞ የሲቪል ማህበረሰብ የኦዲት ሪፖርት እሳቸው እንዲያቀርቡ ተጠይቀው ይህንን ሊያቀርቡ አልቻሉም። እንዳልኩት አሁን እስካሁን እንደዚህ የዘረዘርናቸውን ነገሮች በእሳቸው እጅ ላይ የነበሩ ናቸው። ምንም አይነት ሰነድ የለንም። ያን በሚሊዮን የሚቆጠሩ ወጪ ያወጣናቸው ሰነድ አልባ ናቸው።
ሲቪል ማህበረሰብ ኦዲት ሪፖርት ሲጠይቀን እሳቸው ከስራቸውም ደግሞ አጋዥ አድርገን ያስቀመጥነው ኦዲት ሪፖርቱ መቅረብ ስለነበረበት ያንን ማሟላት ስላልቻሉ የበጎ አድራጎቱ የ license እንትን ፈቃዳችን ተወስዶ ነበረ። እንደገና በዘኢትዮጵያ ግብረሰናይ በሚል እንደገና አቤቱታ አስገብተን እሳቸውንም ከስራ አስኪያጅነት ስላነሳናቸው በዛ ቦታ ላይ የተሾሙትን አድርገን እንደ አዲስ የበጎ አድራጎቱ በዘኢትዮጵያ ግብረሰናይ በሚል license እንዲሰጠን ጠይቀን ነው። እና ሲቪል ማህበረሰብ ኤጀንሲው ተስፋ ሚካኤል ጋሹን ይፈልጋቸው ነበረ። እሳቸውም ሊገኙ አልቻሉም በሰዓቱ። ይሄንን ደግሞ አሳውቀናል። ኤጀንሲውም ራሱ ይሄንን ጥያቄ ጠይቋል። ለተስፋ ሚካኤል ጋሹ ሲደውሉላቸው እንደነበሩና ምንም አይነት ስልክ ጥሪ እንዳልተቀበሏቸው በመጨረሻም እነሱ በጋዜጣ አውጀው ግብረሰናዩን እንደዘጉብን ማለት ነው። እንደ አዲስ ነው የዛሬ 4 ዓመት የዘኢትዮጵያ ግብረሰናይ ተብሎ የተከፈተው እና የእሳቸው ክፍተት እዛ ጋራ ሰነድን ባለማቅረብ ብዙ እርዳታ ተደርጓል። ምንም የሚካድ ነገር የሌለው ነገር ግን አሁን ላሉት ስለ 40 ሚሊየን ብዙ የምዘረዝረው ነገር ያለ አይመስለኝም። ይሄ ራሱ በራሱ በቂ ስለሆነ እሳቸው በኃላፊነት በተቀመጡበት ቦታ ላይ ለሲቪል ማህበረሰብ ኤጀንሲው በቂ ማስረጃ አላቀረቡም። የተዘጋብንን ምክንያት በኦዲት ሪፖርት ምክንያት ነው። እሳቸው በኃላፊነት ሲመሩበት የነበረው ነው። ያ ክፍተት ራሱ ሲቪል ማህበረሰብ መመለስ የሚችለውና ይህንን ነገር እነሱ ራሳቸው ያቀረቡት ጥያቄ ነው። ጥያቄውንም መልሰን እሳቸው በዛ በቦታው ላይ እንደሌሉ አሳውቀን እንደ አዲስ በጎ አድራጎት የተከፈተው ማለት ነው። ስለዚህ በዚህ 40 ሚሊዮን በሚለው እሳቸው የበለጠ ቢጠየቁና ቢመልሱ የተሻለ ነው ብዬ አስባለሁ።
እግዚአብሔር ይስጥልኝ። ያው አሁን እየተነሱ ያሉት በተለይ በመንፈሳዊ በኩል እየተነሱ ያሉት ሀሳቦች በጣም ሰፊና ብዙ ማብራሪያ መስጠት የሚቻልባቸው ነጥቦች ናቸው። ማህበሩ ያነሳቸው ነጥቦች በጣም ብዙ ናቸው። በነገራችን ላይ በኢትዮጵያዊነት ዙሪያ እንዲሁም በተዋህዶ ሃይማኖት ዙሪያ ነው ማህበሩ መልእክት የሚያስተላልፈው ወይም ደግሞ የሚያስተገብረው ማለት ነው። ስለዚህ የማህበሩ ዋና ዓላማ የታላቋ ቅድስት ቤተክርስቲያንን ሕግና ስርዓት አክብረን እናስከብር።
አንዴ ይቋረጥ። እሺ። እንደ አዲስ ጀምሩት።
እሺ፣ እግዚአብሔር ይስጥልኝ። በድጋሜ ለመመለስ እሞክራለሁኝ።
ቆይ አንዴ።
እሺ፣ እግዚአብሔር ይስጥልኝ። ጥያቄው የተነሳው እናንተ በኦርቶዶክስ የተቀበላችሁት ማዕረግ ከሆነ አሁን ላይ መጠቀም ትችላላችሁ ወይ የሚል ጥያቄ ነው የተጠየቀው። እየተነሱ ያሉት ጥያቄዎች መንፈሳዊ ይዘታቸውን በተለይ በመንፈሳዊ በኩል በቤተክርስቲያን በኩል ባለን አቋም የሚነሱትን ጥያቄዎች ሰፊ ማብራሪያና ውይይት የሚፈልጉ ናቸው። ከሚመለከታቸው የቤተ ክህነት አካላት ጋራ መጥሪያም አቅርበን ከአባቶችም ጋራ በደብዳቤም በአካልም በመቅረብ አቅርበው እንዲያወያዩን እውነታውን የቤተ ክርስቲያንን እውነታ በአደባባይ በሕዝቡ በተገለጠ መልኩ እውነታው እንዲቀርብ ማለት ነው። ይህን ነገር እኛ በተለያየ መልኩ በሚዲያ ጠርተናል፣ ሞክረናል። ዋናው የማህበሩ ዓላማ እኛ እምነታችን ርትዕት ተዋሕዶ ሃይማኖት ነው ስንል ዋናው የቤተ ክርስቲያኗ የማህበሩ ዓላማ መመሪያ ምንድን ነው ሲባል የታላቋ ቅድስት ቤተ ክርስቲያንን ሕግና ስርዓት አክብረን እናስከብር ነው የሚለው። ይህንን መፈክር ይዞ ነው ማህበሩ በተለያዩ የቤተ ክርስቲያን አገልግሎቶች ዘርፍ ላይ ያለብንን ክፍተት ዛሬ ለኢትዮጵያ ውድቀት የቤተ ክርስቲያን ውድቀት ትልቁ መንስኤ እንደሆነ ነው ዛሬ እኛ በመልእክት የምናስተላልፈው ከወላዲተ አምላክን በሚሰጠን መረጃ መልክ የምንናገረው ማለት ነው። ምክንያቱም ዛሬ በቤተ ክህነት ውስጥ መጥራት ያልቻሉት ነገሮች ተንጸባርቀው ነው ህዝቡን የበተኑት። ዛሬ በቤተ ክህነት ውስጥ ያለው ዘረኝነት፣ ጉቦ፣ የተለያዩ አይነት አርአያ መሆን ሲገባው ቤተ ክህነቱ ለህዝቡ በተቃራኒ ሆኖ በውስጡ የተለያዩ ነገሮች በሚፈጸሙበት ሰዓት ህዝቡ ደግሞ በባሰ በሃይማኖቱም ደቆ በኢኮኖሚም ደቆ በተለያየ መልኩ ማንነቱን ሁሉ እስከ ማጣት ደረጃ የሚደርስበት ሁኔታ ውስጥ በደረሰበት ወቅት ነው እንግዲህ የወላዲተ አምላክ መልእክት በዋናነት መጣ። ይህም መልእክት ምን በሚል ነው የመጣው? የታላቋ ቅድስት ቤተክርስቲያንን ሕግና ስርዓት አክብረን እናስከብር የሚል ነው ማለት ነው። ስለዚህ ሕግና ስርዓቷን ማክበር ላይ ጥያቄ ያለው ሰው ካለ ይሄ የቤተክርስቲያን ሕግ አይደለም፣ ይሄ የቤተክርስቲያን ምግባር አይደለም የሚለው ካለ ከፍትሐ ነገሥት፣ ከቤተክርስቲያን ቅዱሳት መጻሕፍት፣ ከስርዓት አንጻር መጥተው እንዲያነጋግሩን አቅርበናል። ከዘመን አቆጣጠሩ ጀምሮ በአለባበስ ስርዓት፣ በአጿጿሙ ስርዓት ላይ እያንዳንዱ ከቤተ ክርስቲያን ሲገባ ጫማ አውልቃችሁ ግቡ፣ ይሄን ይሄን አድርጉ። አሁን እኛ እዚህ ጋራ ለማነጻጸር አይደለም የምናወራው በነገራችን ላይ ኦርቶዶክስ፣ ምክንያቱም ተናግረናል አይደል? ኦርቶዶክስ የሚለው ቃል የእኛ አይደለም፣ ከግሪክ የመጣ ቃል ነው። ማንነታችንንም አይገልጽም። እኛ ኢትዮጵያውያን ያለን ቀዳሚ የሆነውም ልሳን ግዕዝ እንደሆነ ተናግረናል። ያንን የግዕዝ ቃል እንድንጠቀም ተላልፎልናል። ምክንያቱም ኦርቶዶክስ በሚለው ስያሜ የሚጠሩ ሌሎች አብያተ ክርስቲያናት የሚያምኑት አስተምህሮ ከተዋህዶ የተለየ ነው። ወልድ ሎቱ ስብሐት፣ ወልድ በመለኮቱ ፍጡር ወይም ሁለት ባህሪ ብለው የሚያስተምሩ አስተምህሮች ናቸው። ግሪክ ኦርቶዶክስን፣ አርመን ኦርቶዶክስ፣ ሌሎችም ማየት ይቻላል። ስለዚህ ይሄን የስያሜ መቀላቀል ለምን እንዲገባ ተፈለገ? ህዝቡን ማደናገር ለምን እንዲፈለግ ተፈለገ? ኦርቶዶክስም ተዋህዶንም አልለቅም እንዴት ይባላል? ስለዚህ ለይተን እንለይ የሚል መልእክት እንዲተላለፍ ነው ከወላዲተ አምላክ መልእክቱም የመጣው። ለይተን እንለይ በሚለው ውስጥ የእኛ የሆነው ወይም የተዋህዶ የሆነውን ነገር ይዘን እንቀጥላለን የሚል ታላቅ የሆነ ሰማያዊ መልእክትን ይዘን የመጣ ነው። ስለዚህ በዚህ መንገድ ውስጥ የቤተ ክርስቲያን ስርዓትን እናስከብራለን እንጂ እኛ ድቁናውን ትተን ወይም አገልግሎቱን ትተን፣ አሁንም ቢሆን እኮ የሚመጡም አባት እንዳለ እኮ ተላልፏል። የተዋህዶን ስርዓት የሚፈጽሙ ወይም ደግሞ በቤተ ክርስቲያኗ የቤተ ክርስቲያኗ ውስጥ እርም ያለቻቸውን ነገሮች የማይቀበሉ፣ ይሄ የሃይማኖት ዓለም አቀፍ የሃይማኖት ህብረት የሚለውን የኛ ሃይማኖት አይቀበለው። ርትዕት ተዋህዶ ሃይማኖት የዓለም አቀፍ የሃይማኖት ህብረትን አትቀበልም። ለምን? ሃይማኖት አንዲት ናት የሚለውን የቤተ ክርስቲያን አስተምህሮ ስለምንቀበል፣ ኤፌሶን 4:5 ላይ አንድ ሃይማኖት፣ አንዲት ጌታ፣ አንዲት ጥምቀት የሚለውን አስተምህሮ ስለምንቀበል ከተለያዩ አይነት ከካቶሊክም ብዙ አይነት፣ ፕሮቴስታንት ብዙ አይነት፣ ብዙ ብዙ አይነት እምነቶች በዓለም ላይ አሉ። ስለዚህ የራሳችን አስተምህሮ ደግሞ በአንዲቷ እምነት ላይ ጸንቶ በምግባር የመኖርን ነገር ስለሆነ የምናስተላልፈው፣ ቅድም ወንድሜም ለመጥቀስ ሞክረዋል። በመጽሐፍት ደረጃ መመዘኛውን ነገር አቅርቦ መወያየትና ማቅረብ ይቻላል የሚለውን ምላሽ ለመስጠት ነው ከብዙ በጥቂቱ። እግዚአብሔር ይስጥልኝ። የሚሉት ነገር ካለ።